ራሱ ለሄደው ወላሂ ላዚም በኋላ አንቺ አላህ በትልቁ ነው የሚክስሽ። ለምሳሌ ብዙ ሴቶች ትልቁ ነው የሚካሱት። ስለዚህ
አንቺ የጎደለሽ ነገር ኖሮ ሳይሆን ያ ሰው ስለማይችል ነው አንቺን ያጣሽ። ወላሂ ከኔ ነው ችግሩ ብለሽ በጭራሽ እንዳታስቢ። አንቺ ራስሽን የምታምኚ ከሆነ፣ እውነትም ተገፍተሽ ከሆነ ለምን አይመጣም? ያ ሰው ይመጣል፣ ወላሂ ይመጣል። እኔ ወላሂ አንድ ቀን እንደዛ አስቤ አላውቅም። ብዙ ብጎዳም ብዙ አትርፌያለሁ፣ አልሐምዱሊላህ። ከሴት እኩል አፍ የሚካፈት ወንድ ልጅ አይደለም። ሴት ልጅ ናት ስትሳደብ የሚያምርባት፣ ስትጨቃጨቅ የሚያምረው። ከኔ ጋር እኩል የሚመላለስ አይደለም እኮ የምልሽ። ወንድ ልጅ ሲጀመር ሴት ስትጨቃጨቅ
ያፈቅርሻል እኮ በጣም ያፈቅርሻል።
መናገር ባለበት ሰዓት የሚናገር።
በጣም ይወድሻል፣ ያፈቅርሻል። እና ቶሎ ካልሽው አሁን like አሜሪካ ቢሆን ራሱ በሮ የሚመጣ አይነት ሰው ነው። Like በጣም ላንቺ ቦታ አለው፣ ክብር አለው ምናምን ምናምን። ግን ደግሞ ትንሽ ነገር ጸብ ከተነሳ ብሽቅጥቅጥቅጥቅጥ አድርጎ ነው የሚሰድብሽ።
እሱማ አፈቅረኝም የኔ ቆንጆ፣ ነገም ሰው ፊት የሚናገረኝ ሰው ነው። አይ የምልሽ እኮ የሚያፈቅርሽ ወንድ ከአንቺ ጋር እኩል አፍ አይካፈትም። አንቺ የፈለገ ነገር እላፊ መስመርሽን ስታልፊ ሊናገር ይችላል። እሱም አንድ ሁለት ቃል እንጂ ምነው እንደ መንደሬ ልጅ ያፈቅርሻል ስልሽ እኮ ወይም እኩል መመታታው ስልሽ እኮ እንደዚህ አይደለም። ወይ የኔ ቆንጆ።
እኔ እኮ እኩል መደባደበው ስትይ እኮ
እና ድብድብ እና ንግግር አንድ ነው እና ምናምን ብዬ ለምን እንዲያደርክ ብዬ ስናገረው ዝም የሚለኝ እኮ ነው ያልኩሽ እንጂ ከኔ ጋር እኮ የሚሰዳደብ እኮ አላልኩሽም። እሱማ ሲጀመር ፍቅር ምንድን ነው የሚል ነው። ወንድ ልጅ ዝም ነው የሚለው። ሴት ልጅ ስትናገር ጸጥ ብሎ የሚያዳምጥ ወይም ደግሞ በቃሽ ብሎ
ወይኔ እሱ ወንድ የለም እኮ ማሬ፣ እሱ ድሮ በእኛ ዘመን ቀረ። ልክ ሴት ልጅ ስትልበት ዝም በቃ አይመልስላትም፣ አይመልስላትም። በቃ ብድ ብላ ምናምን ምናምን ከቀዘቀዘች በኋላ የሚያወራት እሱ በእኛ ዘመን ቀረ ድሮ። አሁን በዚህ ዘመን የለም እኮ ማሬ፣ እሱ የለም።
መስመርሽን ስታልፊ የሚያስቆምሽ ግን ስትለፈልፊ ጸጥ የሚልሽ አሪፍ ነው። አለ የንግግርም አይነት እኮ መስመር የምታልፍ ሴት አለች። አሁን ለምሳሌ እሱ ዝም ሲል እንደ ታጋሽ ሳይሆን እንደ ፈሪ የሚያዩ ሴቶች አሉ። የወንድነት ክብሩን የሚነኩ። ግን እድለኛ ላንሆን እንችላለን ብዙዎቻችን በወንድ ጉዳይ። ግን የሆነ ጊዜ ይመጣል፣ ጠብቁ። ወላሂ ያን ያጣነውን ነገር የሚሰጠን ወንድ።
በተለይ ማሪ አትበዲ፣ በደል አታድርሺ፣ አትበዲ፣ አታጥፊበት፣ በደል አታድርጊበት።
አትግፊ፣
አዎ እንጂ ከዛ በተረፈ እሱ ስህተት ሰርቶ እሱ ራሱ ለሄደው ወላሂ ላዚም በኋላ አንቺ አላህ በትልቁ ነው የሚክስሽ። ለምሳሌ ብዙ ሴቶች ትልቁ ነው የሚካሱት። ስለዚህ
አንቺ የጎደለሽ ነገር ኖሮ ሳይሆን ያ ሰው ስለማይችል ነው አንቺን ያጣሽ። ወላሂ ከኔ ነው ችግሩ ብለሽ በጭራሽ እንዳታስቢ። አንቺ ራስሽን የምታምኚ ከሆነ፣ እውነትም ተገፍተሽ ከሆነ ለምን አይመጣም? ያ ሰው ይመጣል፣ ወላሂ ይመጣል። እኔ ወላሂ አንድ ቀን እንደዛ አስቤ አላውቅም። ብዙ ብጎዳም ብዙ አትርፌያለሁ፣ አልሐምዱሊላህ። ወንድ ልጅ እንዲህ ብለሽ መናገር አትችይም። አባት ነው፣ አያት ነው፣ ታውቂያለሽ። እነሱን ስታይ ደግሞ ትክክለኛው ጊዜ አይደለም ብለሽ ታያለሽ።
አዎ ላንቺ ባልም ነው ብቻ ሁሉም ነገርም ነው። Like አንቺ እኮ አሁን እኩል በኩል እኮ እየተሰዳደቡ እኮ የሚኖሩ አሉ። ለምሳሌ አንተ እንደዚህ ስትለው አንቺ እንደዚህ የሚላት የት አባቱ ይሄ ምን አይነት ኑሮ ነው?
እሱ ከባድ ነው። እሱ ከባድ ነው ወላሂ እሱ ብቁ አይደለም።
Disrespect መደራረግ ክብር የለም። ስለዚህ ይሄ ነገር ወደ ትልቅ ነገር ካመራ እስከ ድብደባ ይሄዳል። ከድብደባ በኋላ እስከ ግድያም እኮ ሊገባ ይችላል።
አንዴ ዱላ ከጀመሩማ በቃ መንገድ ከፈትሽላቸው ሬሳሽ ሲወጣ ነው የሚተውሽ።
እኔ አንድ ከኛ ጎረቤት የሚኖሩ አንድ ባልና ሚስቶች ነበሩ ማሬ፣ ሁለት ልጆች አሏቸው። ሁሌ ይደባደባሉ፣ ይሰዳደባሉ፣ ሁሌ ይሰዳደባሉ፣ በቃ ጩኸት ከተነሳ እነሱ ናቸው ጀመሩ ተብሎ ማንም ሄዶ አያገላግልም። አረ እነሱ ተነሳባቸው የሆነ አሁን ስልችት ሲልሽ የሆነ ነገር ተለምዶ ከጎረቤትሽ ወይ እነሱ ናቸው አይጭ እነሱማ አመላቸው ነው ተብሎ የሚባል ነገር አለ። አዎ ልማዳቸው ነው ይባላል። ሁሌ ድብድብ አለ፣ ሁሌ ጩኸት አለ፣ ሁሌ ስድድብ አለ፣ መከባበር የለም። አንቺ እንደዚህ ልጅ ሲላት አንተ እንደዚህ ልጅ ትለዋለች። አንቺ የዛ ልጅ አንተ የዛ ልጅ ይሆናል አይደለ? በጣም እንዲህ እየተባባሉ የሆነ ቀን በቃ خلاص ይበቃናል፣ እንፋታ እንፋታ ተባብለው እዛው ቤት ውስጥ እያሉ ሁለቱም ክስ ጀመሩ። እሷ ክስ ጀመረች ይፍታኝ ብላ ፍርድ ቤት እየተመላለሱ እየተመላለሱ ግን ከልጆቻቸው ጋር አብረው ነው የሚኖሩት አንድ ቤት፣ ሁለት ልጆች አላቸው ብዬሻለሁ። ከዛ እየሄዱ እየመጡ እየሄዱ እየመጡ እየሄዱ እየተመላለሱ ሶስተኛ አላረገዘችም። ፍርድ ቤት እኮ ይዞታል እኮ ጉዳዩን፣ ክስ ላይ ናቸው እኮ እነሱ ሊፋቱ ፍቺያቸውን እንትን ሊሉ። ከዛ ሶስተኛ እርጉዝ አልሆነችም። ከሶስተኛ ልጅ በኋላ ተመልሰን እንመጣለን ብለው ፋይላቸውን ዘግተው ሄዱ። እንዴት የዘጉት ዘግ
በቃ ወላሂ ከባድ ነው። ይሄ ደግሞ የሆነ እንደውም ድሮ ወላሂ የሚያስቁኝ ነበሩ። ልጅ ነኝ ግን ሲጣሉ እሷ ቤት ውስጥ ያለው እሱ የሆነች ሬዲዮ ነበረች፣ ቴፕ ነው በቃ ይዞ የገባውና ሲጣሉ እሷን ቴፕ ይዞ ነው የሚወጣው። እሷን ቴፕ ይዞ ወደ ገጠር ይሄዳል። ሲታረቁ ቴፓን ይዞ ይገባል። ወላሂ በቃ ሁሌ ነው የምስቀው። በቃ የሆነ ጭቅጭቅ ከተነሳ ያቺ ሬዲዮ አትቀርም። ንብረቱ እሷ ናት። ሬዲዮዋን ይዞ ወደ ገጠር ይሄዳል። ከዛ ደግሞ ወይ ስትናፍቀው ወይ መታረቅ ሲፈልጉ ያቺን ሬዲዮ ይዞ ይገባል። በጣም በቃ ግራ ይገባኝ ነበር እና በጣም ነበር የምስቀው።
እኛ ሴቶች ደግሞ
ግን still አሉ ወላሂ እነዛ ባለትዳሮች still አሉ
ሂጂ አሉ። እነዚህ በቃ ከልብ ነው የሚዋደዱት።
ብቻ ያቺን ሬዲዮ አለች፣ እሱም ይዞ እንደወጣ።
እኛ ሴቶች ብዙ ጊዜ እንደ አብዛኛው ሴቶች ከሄድን እኛ ሴቶች ብዙ ጊዜ የምንፈልገው ነገር አለ። እሱ ምንድነው? በቃ እንዲ ወንድ ልጅ እንዲለማመጠን እንፈልጋለን። የሆነ ጥል ከተነሳ ልክ አባብሎ እንደ ህፃን ልጅ አባብሎ ያንን ነገር አስረሳስቶ እንዲታረቀን እንፈልጋለን። አብዛኛዋ ሴት ከሄድሽ እንደዚህ ነው። Like ኩርፊያ ይቀድመናል። የምናኮርፈው እኮ፣ አዎ፣ የምታኮርፊው እኮ ማሬ በቃ ባልሽ ነው አይደለ? እንዲለማመጥሽ ትፈልጊያለሽ። Like አንቺን አንቺን ብሎ በቃ የሆነ በቃ ልምምጥ አድርጎ እንዲታረቅሽ ትፈልጋለሽ። አብዛኛዋ ሴት መቅበጥ ትፈልጋለች። አሁን የዘንድሮ ወንዶች ደግሞ እንዲህ ፉን ፉን ካለች የታባሽ ብሎ ደግሞ ሌላ ምትኬን ይዞባት ነው የሚመጣው። ጭቅጭቅም አያውቅም። የእውነቴን ነው የምገርም የምልሽ። እንዲህ ነጫነጫለሁ እንዲህ ቆጣለሁ ምናምን ከየታባሽ ምትኬን ይዞብሽ ይመጣል። ከአንቺ ጋር ምን አቃጠል? ስለዚህ እንደ ድሮ መስሏችሁ አሁን እንደ ድሮ መስላችሁ ባላችሁ ላይ ፉን ፉን የምትሉ ምናምን ወፍ የለም እንደ ድሮ።
ወይ ቢስሚላህ። ብቻ እኔ ማለት የምፈልገው ብዙ እዚህ ጋም አንቺ ጋም ያሉ የሚሰሙኝ ከሆነ አንቺ በድለሽ ካልሆነ፣ አንቺ ገፍተሽ ካልሆነ ያን ትዳር ያጣሽው ወይም ደግሞ ተገፍተሽ ካልሆነ አንቺ የተሰማሽን ስሜት ያ ሰው ወላሂ መልሶ ይሰማዋል። ልንገርሽ፣ በዛ ነገር ዱንያ ላይ ይቀጣል ስላየው ነው። አንቺ በዛ ሰዓት አልቅሰሽ ምናምን ከሆነ አንቺ ደህና መሆን ስትጀምሪ ያ ሰው ማልቀስ ይጀምራል። በሀቅ ነው የምልሽ። ግን በፍጹም እንዳትመለሽ እዛ ነገር ውስጥ፣ ህይወትሽን ቀጥይ፣ ሌላ ህይወት ጀምሪ።
ወላሂ ማንን ማንን
ውስጥ የኔ ቆንጆ ማሬ አመሰግናለሁ። ምንም ነገር አሁን አንቺ ትዳር ውስጥም ይሁን እጮኝነትሽ ውስጥም ይሁን ምንም ነገር በተለይ ከወንድ ጋር በተነካካ ጉዳይ አንቺም የሚዲያ ሰው ስለሆንሽ ምንም ነገር ከእሷ ለመደበቅ ነው። አንድ ትዳር የሚያፈርሰው ነገር እሱ ነው። ተገልጫ
ነገሮችን like
አሁን አንቺ ለባልሽ ስልክሽን ትሰጫለሽ አትሰጪ?
እንዴ እሰጣለሁ። ባሌ ከሆነ ለምን አልሰጠውም? እሰጣለሁ። Password ኡን አላደርግም።
ያውቃል። ምንም በ password መደባበቅ አያስፈልግም።
አዎ ግልጽ መሆን ማለት እኮ ነው ይሄ። ግልጽ መሆን ለባልሽ like እሱም ለሚስቱ እሷም ለባሏ ግልጽ መሆን ይሄ በጣም ያቀራርባል እኮ። አንድ ጥያቄ ተጠይቀሻል። ባልሽን ገላውን ታጥቢዋለሽ? ብታጥቢውስ ምን ችግር አለው?
መታጠብ ብቻ።
ኧረ ሳምባ ነው እንዴ?
እነዚህ ሰዎች comment ነው ያገቡ ሰዎች comment አይደለም። ስታገቡ ታዩታላችሁ። ባል እኮ አካል ነው ውዴ።
መቆየት መቆየት ደጓ አላለችም። ስንቱን ያሳያል ልትይው Okay። ስለዚህ ይታጠባል። እኔም በሆነ አጥበዋለሁ። ይክሩ ብቻ ሳትሆን እኔም አጥበዋለሁ።
ታጠቢ ምን ችግር አለ? ይሄ አዲስ ነገር አይደለም። ከዛም በላይ ከባልሽ ጋር እኮ ታደርጊያለሽ። አሁን ካላገባሽ ወይም ደግሞ ምንም ካላደረግሽ እንደዚህ አይነት ጥያቄ ሊፈጠርባቸው ይችላል። ይሄ እኛ ላይም ሲፈጠር የነበረ ነው።
ሱና ነው እኮ፣ የኔ ባል ከተጋባን ጀምሮ እኔ ነኝ የማጥበው።
አብሮ መግባት ነው እንጂ።
ከተጋባን ጀምሮ ቁጭ ብሎ አጥበዋለሁ አላለችም። ህፃን ልጅ ነው እንዴ?
የኢትዮጵያ ኑሮ እንደዛ አይመችም እንጂ ተይ እንጂ ዙዙ፣ አይመችም። ብርዱ ያቆረፍዳል።
አዎ እንዴ፣ ብርዱ ራሱ ቅዝቃዜው ራሱ፣ ወይኔ እናንተ ሰዎች፣ ኮሜንታተሮች ራሱ እኮ አልተቻሉም። በጣም እናጥበዋለን ብለዋል እኮ በቃ።
ይሄ እኮ ግልጽ ነው። ማን ነበረ? ምን ላይ ነው አሁን አንቺ like አባትሽ ፊት ወይም ደግሞ እናትሽ ፊት ካደግሽ በኋላ፣ ካገባሽ በኋላ ልብስ አትቀይሪም። ወደ ባልሽ ዞረሽ ነው ልብስ የምትቀይሪው አይደል? ከቤተሰቦችሽ ይልቅ እሱ ነው እንትን የሚልሽ። ወደ ባልሽ ዞረሽ ነው ልብስ የምትቀይሪው።
አዎ፣ እናት ፊት አባት ፊት ልብስ አይቀየርም። እንዴት ሆኖ? ባልሽ ፊት ግን ትቀይሪያለሽ። ቀይሩ አዳሚ፣ አይናፋር ካላችሁ ከዛሬ ጀምሮ ባላችሁ ፊት ቀይሩ፣ ልብስ ስቀይሩ። ወይኔ ትስቃላችሁ እናንተ ምን አለባችሁ?
ግን እኮ ወላሂ ዙዙ እንዳቀራረብሽ ነው። እሱ ላይም ትዳር ላይ እንዲህ የማያጨማልቅ አለ፣ እንደዚህ የማያቀብጥ አለ። ታውቂያለሽ?
እሱን እኮ ነው የምልሽ ማሬ፣ ስግጥ ያሉ ናቸው የዘንድሮቹ ደግሞ
ቀብጣል ከሆነ ነዋ። በእድሜሽ ከሆነማ
ትልቅ ከሆነ አይደለም፣ የተማረ ከሆነና ብልህ ከሆነ ማለት ነው። ብትቀብጪበት ራሱ ያቀብጥሻል። የተማረ ስልሽ ትምህርት የጨረሰ ማለት አይደለም። የኑሮ ዘይቤ የገባው፣ like ህይወትን በደንብ ያነበበ፣ ህይወትን የኖረ ሰው ከሆነ ማለት ነው ወላሂ ያቀብጥሻል። እድሜው ከፍ ያለም ቢሆን ምንም ችግር የለም። እኔ እነግርሻለሁ ምርጫዬ 40 43 ነው። እኔ ምርጫዬ ከተገኘ 40 43 እድሜው። Thank you ጆጆ። ስለዚህ አንቺ ህይወት ያስተማረው ከሆነ፣ ኑሮን ያየ ከሆነ፣ like አራዳ የአራዳ ልጅ ከሆነ እድሜው አይደለም የሚወስነው፣ ያቀብጥሻል፣ ቅብጥ ነው የሚያደርግሽ።
አሁን አንቺ 40 እና 40 ስትይ እኮ ወላሂ ሴት ልጅ 30 ራሱ ከገባች ተፈላጊነቷ ይቀንሳል። ታውቂያለሽ? ለሴት ልጅ በጣም ከባድ ነው፣ ከባድ ነው ወላሂ። ወይ ብር እንደዚህ ካላት በሱ
ሰላሳዎችን ሳናስቆጥር ሳንገባ በቃ 40 እና 43 መፈለግ ነው።
እኮ እሱን ነው የምልሽ። አሁን ለምሳሌ የ10 ዓመት ልዩነትም ቢኖርሽ ሀቅ ነው። እዚህ ጋር ያላቸው ወንዶች ሴት ልጅ 30 ከገባች ከባድ ነው። ወይ ሀብት ካላት ወይ በጣም ቆንጆ ከሆነች ነው እንጂ ከባድ ነው።
ስለዚህ ለምን አረብ ሀገር ተመልሰሽ ትመጫለሽ?
ሆነሽ እድልሽን ሞክሪልሽ ነው። አንመጣም። ጆጆ thank you።
የኔ ባል 41 ነው። አራት ማግባት ስለሚፈልግ ልዳርሽ። ወይ ጉድ! ጭራሽ ሁለተኛ ሚስት ሆኜ ልገባ።
ጆጆ thank you፣ በጣም አመሰግናለሁ።
ማፈቅረው ሰው ቢሆን ራሱ ሁለተኛ ሚስት ሆኜ አልገባ። ጆጆ የኔ ፍትሃዊ
አንድ አይደለም። ቆንጆ ምን የመሰለችውን ጠንበለል ሊያገባ ይችላል። 50 እና 60 ሆኖ ግን በሴት ሲሆን ከባድ ነው።
ችግር ይጠብጥቦ የምን ጠንበለል።
ይሄ ቆንጆ ፊትሽን እንደዛ አይነት ሀሳብ ካለሽ አሁን ተጠቀሚበት ልልሽ ፈልጌ ነው። ያሰብሽውን አላህ ያሳካልሽ። ዋናው ንያ ነው። አላህ ለሚያሳካው ለምን አንመኝም?
በሰፊ ነይቺ ማሪ። አዎ ስትነይቺ ጆጆ thank you። ስትነይቺ በሰፊ ነይቺ።